አሁን እቺ ጁስ ትለቀቅብሽና ወጣ ብለን ወካችንን እንበላለን።
በቃኝ።
በቃኝማ አይባልም እንዳንጣላ።
ቆይ ለምንድን ነው አንተ ማትተወኝ?
እንዲህ ለምን እተውሻለሁ ነፂ? ሚስቴ እኮ ነሽ።
እንደምታይ እኔ ከዚህ በኋላ አልጠቅምም። የኔ ነገር አብቅቷል።
አበቃ የሚባል ነገር የለም። ገንዘቡን ካገኘን እኮ ዶክተሮቹ ታክመሽ መዳን እንደምትችይ እኮ ነግረውኛል።
ውጭ ሄዶ ለመታከም እኮ ብዙ ገንዘብ ያስፈልጋል። ከየት አምጥተን ልንታከም ነው?
እኔ ገንዘቡን ኬትም ብዬ አምጥቼ አሳክምሻለሁ። አንቺ ብቻ ተስፋ አትቁረጭብኝ።
እሺ እባክህ ስራህን ስራ።
አንቺስ?
ለእኔ ሰራተኛ ቢሆን ቅጠርልኛ።
ከዚህ በፊት እኮ ከአንዴም ሁለቴ ሰራተኛ ቀጥሬልሽ የሆነውን ታውቂያለሽ አይደል እንዴ? በፍጹም አላደርገውም።
እባክህ።
አንቺ ራስሽ እባክሽ። ለቡቲኩ እንደሆነ ጎበዝ ሰራተኛ ቀጥሬያለሁ። እሷ ልምድ ያላት ስለሆነች ራሷ እቃውን እያመጣች ትሸጣለች። በቃ።
አልችልም ውዴ፣ በእኔ ምክንያት ህይወት ሲበላሽ ማየት አልችልም።
አንቺ የሌለሽበት ህይወት ለእኔ ምን ናት? ነፂ፣ የኔ ፍቅር፣ እኔ እኮ ህይወቴ ያለ አንቺ ጎዶሎ ናት።
ቤዛ እነጠፋች።
ቤዛ ያው ቤዛ ስራ ስለሚበዛባት ነው። ታውቂ የለ?
አባባስ?
ያ አባባም ያው ጠዋት ወጥቶ ማታ ነው የሚገባው።
አትዋሽ፣ አትዋሽ፣ ደጉ ውሸት አያምርብህም። እኔ ለምን ከዚህ ቤት እንደቀሩ አውቃለሁ።
ቆይ አንቺ እነሱ ምን ያደርጉልሻል? ይሄውን ያለውልሽ አይደል እንዴ?
በእኔ ምክንያት ከቤተሰቦች ጋር እንድትቆራረጥ አልፈልግማ።
እነሱን ታያቸው። አሁን እችን ጁስ ጠጪና ገላሽን ለቅለቅ አድርጌሽ ወጣ ብለን ንፋስ ተቀብለን እንመጣለን። እሺ፣ ስራ እንዴት ነው?
እንደምታየው ካፌው ባዶ ነው።
አይዞሽ ይመለሳል።
ካፌውን አድሼ በአዲስ መልክ ስራ ጀምሬያለሁ እንዳልል በምን ገንዘብ?
ጣራና ግድግዳ ከማደስ የሚበላና የሚጠጣው ነገር ላይ ትኩረት ብታደርግ አይሻልም?
እባክህ ሰው የሚያየውን ነው የሚበላው። ይልቅ አንተ ምንድን ነው የመሰልከው? ለመሆኑ ግን ፊትህን አይተው ታውቃለህ?
አንቺ የሚያስጨንቅሽ የኔ ፊት ነው።
ቆይ ለምን አተዋትም?
ምንድን ነው የምትዩ ቤዛ? ገና ለገና ታማለች ብዬ የ80 ሚስቴን አውጥቼ ሜዳ ላይ ልጣላት?
ለአንድ እርዳታ ድርጅት ወስደህ ስጣታ። ይህን ያህል መሞት አለብህ እንዴ?
ቆይ እንዴት እንደዚህ ትያለሽ? የምታወሪው እኮ ስለ እኔ ነፂ ነው።
ገና ለገና ይሄንን ካፌ ስከፍት ገንዘብ ሰጠችኝ ብዬ ለውለታዋ ብዬ ወንድሜ ከሰውነት ተራ ሲወጣ ዝም ብዬ ማየት ነበረብኝ?
ከዚህም በላይ ብዙ ነገር አድርጋልሻለች። ከውጭ ይዛ የመጣችውን ገንዘብ እኮ ለአንቺና ለአባዬ ነው የጨረሰው።
እና ምን ይጠበስ?
እናንተ ግን ያንን ሁሉ ውለታዋን ረስታችሁ ዛሬ ቀን ሲጥላት ዓይንሽን ላፈር ትሏታላችሁ።
ቆይ ምን አድርጊ ነው እኔን የምትለኝ?
ነፂ እኮ ትልቅ ሕክምና ያስፈልጋታል። ውጭ ድረስ ሄዳ መታከም ከቻለች ዶክተሩ እንደምትድን ነግሮኛል።
እና ያንን ሁሉ ገንዘብ ከየት ልታመጣ?
እዚህ ድረስ የመጣሁት ከሰጠችሽ ውጪ ያበደረችሽ ገንዘብ እንዳለ ስለማወቅ።
ችግሬን እየነገርኩ አሁን ከየት አምጥቼ ነው የምሰጣት?
ቤዛ፣ የራሷን ገንዘብ እኮ ነው የጠየቅኩሽ።
የለኝም አልኩ እኮ። ገበያው እንደዚህ ሞቶ እያየኸው እንደገና መተህ እኔን ገንዘብ ትጠይቀኛለህ?
ገንዘቡን የሰጠችሽ ግቢ ውስጥ ቤት ሰርተሽ እንድታከራይ መስሎኝ።
እና
እስከ ዛሬ የኪራዩ ብር የት ገባ?
ካፌው በላ።
እየቀለድኩ አይደለም ቤዛ።
እኔም እየቀለድኩ አይደለም። እስከ ዛሬ ከኪራዩ የማገኘውን ገንዘብ እያመጣው እዚሁ ካፌው ላይ ነው የምጥለው።
ነፂ እያደር በሽታዋ እየባሰባት ነው። እኔ ደግሞ ምንም ማድረግ አልቻልኩም። ቆይ ግን እኔ ምን አይነት ባል ነኝ?
ነግሬሃለሁ ወንድሜ፣ አንተ የምትችለውን ነገር ሁሉ አድርገሃል። በቃ ከዚህ በኋላ የራስህ ህይወት ያስፈልግሃል።
አባቴስ? እሱም በየጊዜው እየመጣ ለታክሲ ማሰሪያ እያለ ብዙ ገንዘብ ወስዷል።
አትልፋ፣ እሱም የለው። ያችን ቆርቆሮ ወስዶ ካልሸጠ በስተቀር መች እጁ ላይ ገንዘብ ይቀመጣል?
ቆይ ግን እናንተ ምን አይነት ሰዎች ናችሁ? ያንን ሁሉ ውለታ የዋለችላችሁ ሴት ዛሬ በበሽታ ታማና ተቆራምዳ ዊልቸር ላይ ተቀምጣ እያያችኋት እንዴት አንድ ቀን መታችሁ አትጠይቋት?
እሺ ቆይ ምን ላድርግ? ምን አድርጊ ነው የምትለኝ? የካፌውን ሁኔታ እንደምታየው ፋታ አይሰጥም።
ለማንኛውም ገንዘቡን እንድታዘጋጅ። ሰላም ወይ።
ገንዘብ አዘጋጅ። ከአላህ አንተም በሰጠኝ። ሱሪው ራሱ እኮ ብቻውን የሚሄድ ነው የሚመስለው። ወይኔ ወንድሜ፣ የራሷ ሳያንስ ወንድሜንም ጨረሰችው።
ስቃይ ሆንኩብህ አይደል?
ኧረ ምን ስቃይ ትሆኝብኛለሽ? እንደው የሰው ነገር ገርሞኝ ነው እንጂ።
እንዴት?
ለነገሩ አንቺ ነሽ ጥፋተኛ። ሰው በዚህ ልክ እንዴት ታምኛለሽ? አባባም ቤዛም ያበደርሻቸውን ብር ከለከሉኝ። አረ እንደውም አባዬ ከበር ነው የመለሰኝ።
ተወው በቃ የላቸው ይሆናል።
አንቺ እኮ ያለሽን ነው የሰጠሻቸው። ለእኔም ለእነሱም ሁሉንም ነገር ነው የሰጠሻቸው። ይሄ እኮ ላንቺ አይገባሽም።
ድኜ ውለታህን እስክከፍለው ቸኩያለሁ።
ትድኛለሽ የኔ ቆንጆ። አንቺ ብቻ ተስፋ አትቁረጭብኝ። አንቺን ለማዳን የማልከፍለው መስዋዕትነት የለም። አንጥፌ መለመን ካለብኝ እለምናለሁ።
እወድሃለሁ።
እኔም እወድሻለሁ የኔ ቆንጆ። አሁን ገብተን የሆነ የሚበላ ነገር ልስራልሽ።
ሰላም ለዚህ ቤት።
የጠፋ ሰው ቁጭ በል።
ደጉ የለም እንዴ?
አለ፣ ሱቅ ወጥቶ ነው።
ወይ ወንድሜ፣ ሱቅ እንኳን የሚሄድለት ሰው የለም። አሁንስ አንጀቴን በላው።
እና እንዴት ነሽ? ስራ ጥሩ ነው?
ደህና ነው። ያው ካፌውም እኛም አፋችንን ከፍተን እንውላለን። ተመስገን ነው። ይኸው ወንድሜስ ሁሉን ነገር ትቶ በሽተኛ ሲያስታምም አይደል እንደ የሚውለው?
ፍታኝ እኮ ብዬው ነበር፣ እምቢ አለኝ።
ነፂ፣ የሚረዱ ድርጅቶች ጋር ብትሄጂ እኮ ለአንቺም ጥሩ ነው። እዛ በደንብ ይንከባከቡሻል።
ቤዛ፣ ፍታኝና የራስን ህይወት ኑር አልኩት፣ እምቢ አለኝ።
እሱ ደረቅ እኮ ነው ሲፈጥረው። መቼ ሰው ምክር ይሰማል ብለሽ ነው? ይኸውልሽ እሱም ቢካለሽ እኔም ብሆን እወስድሻለሁ። መቼስ ወንድሜ በቁሙ ሲሞት ቆሜ አላየውም።
አሁንስ በሞት ነው የሚሻለኝ።
አይ ነፂ፣ ሞት መቼ ለለመኑት ቀድሞ ይመጣል ብለሽ ነው?
እንድሞት ትፈልጊያለሽ ማለት ነው?
ምን እያልሽ ነው ደግሞ? ራስሽ አይደለሽ እንዴ ብሞት ይሻለኛል ምናምን ያልሽው?
እሺ እሱን ተይውና አባባ እንዴት ነው?
የደጉ ነገር እያሳሰበው ግርጥት ብሏል።
ስለ እኔ አያሳስበው? እንዲህ ከመሆኔ እኮ በፊት ልክ እንደ አባቴ ነበር።
አያስብም። እንደውም ልጄን በምን ቀን አገኘችብኝ እያለ አንቺኑ ሲያማርር ነው የሚውለው። ለነገሩ አይፈረድበትም። እኔ ምልሽ ነፂ፣ አሁን ታዲያ እንዴት ነሽ? እየተሻለሽ ነው አይደል?
እሺ እባክሽ፣ ከየት ተገኘሽ?
ዛሬ ባልና ሚስት ምናወረዳችሁብኝ። ምንም ቢሆን እኮ ነፂ ለእኔ እህቴ ማለት ናት አይደል እንዴ ወዴ?
እውነት ነው።
በሉ እኔ ልሂድ። ደግሞ ያልኩሽ እንዳትረሽ፣ በደንብ አስቢበት። በህይወት ውስጥ ተስፋ መቁረጥ የሚባል ነገር የለም። ደግሞ እኛ ሁሌም ቢሆን ከጎንሽ ነን። እሺ በሉ ቻው ወንድሜ።
ብዙ አስለቀሰችሽ አይደል?
ምን እያልክ ነው?
ተይ እንጂ ፍቅር፣ እንባሽ እንኳን ከዓይንሽ ላይ ሳይደርቅ ልትዋሺ ነው?
በላውን ሁሉን ተውና አረፍ በል።
እንቁላል ልስራልሽ ወይስ ስጋ ይሻልሻል?
የፈለግከውን።
እሺ በቃ እንደውም እንቁላል በስጋ እሰራልሻለሁ። እስከዛ ድረስ ቲቪ እያየሽ ጠብቂ።
ነፂ ጉድ አደረግሽ! ወይኔ ምንድን ነው? ወይኔ ሰው ያለ፣ ኧረ ሰው ያለ! ነፂዬ፣ ነፂ፣ ወይኔ ወይኔ፣ እንደዚህ ማጉዳት ታደርግኝ! ኧረ ድረሱልኝ! ወይኔ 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 ነፂዬ! ዶክተሩ ሆድሽ ውስጥ ያለው መድኃኒት በደንብ ስለተጠረገ ከዚህ በኋላ ምንም አይነት ጉዳት እንደማይደርስብሽ ነግሮኛል። ቆይ ለምን እንደዚህ ያደረግሽ ግን ነፂ? እሺ በቃ ሁሉንም ነገር እንተው። አንቺ ባትኖሪ ኖሮ እኔ ምን እሆናለሁ? ትሞችብኝ ነበር እኮ ነፂ። Hello። አዎ አልኩ እኮ። አዎ በእናትህ ሙሉውን ነው ቡቲኩን፣ ልብስም ጫማም አለው። አንድ ላይ ሙሉን የሚገዛልኝ ፈልግልኝ። አዎ ገንዘቡን ቶሎ በአስቸኳይ ስለምፈልገው ነው። በእናትህ ችግር ላይ ነኝ። በጣም ነው በአስቸኳይ የምፈልገው። አንተ ጋር የደወልኩት በጣም በቃ በፍጥነት እንደምትጨርስልኝ ስለማቅ ነው። Please ተባበረኝ በእናትህ ችግር ላይ ነኝ። በጣም ቸግሮኛል። አዎ በእናትህ እሺ፣ አፍጥንልኝ በእናትህ። ዛሬ በሚኒባሱ ጥሩ ገንዘብ አግኝተናል። ከዚህ በኋላ በዓላት አሉ በተባለበት ቦታ እየዞርን ልመናችንን እናጧጥፈዋለን። ደግሞ ባለ ሚኒባሱ ኪራዩን እቀንስላችኋለሁ አለ። ደስ አይልም ውዴ?
አንተ እኮ ደከመ። እስቲ ትንሽ አረፍ በል።
ወይ ረፍት! አንቺን ወደ ቀድሞ ቦታሽ ሳልመልስ እረፍት የሚባል ነገር የለም። ደግሞ የቲቪ ጣቢያዎቹ ሙሉ በሙሉ በሚባል ሁኔታ ጥያቄን ተቀብለውኛል። በእነሱ ደግሞ ጥሩ ገንዘብ የምናገኝ ይመስለኛል።
እሺ ምግብ በልተሃል?
እዛ ሐኪም ቤት ቦምቦሊኖ ነገር ቀምሻለሁ። ስለ እኔ አታስቢ። ይልቅ ላንቺ የሆነ ነገር።
ቁጭ በል፣ አላስፈለገኝም።
ባዶ ሆድሽን እኮ ነሽ። የሆነ ትንሽ ነገር መቅመስ አለብሽ።
አንተ ውስጥ ምግብ ሆነክ እንዴት ይርበኛል? ግን እንዴት እንደዚህ ተለየ?
ከተለየውም የመለየቴ ሚስጥር አንቺ ነሽ። ደግም ከሆንኩ የደግነቴ ሚስጥር ከአንቺ ላይ የተጨለፈች ነች።
አንተ የያዝከው ሰው መቼም በቀላሉ አይሞትም።
እንደዚህ እንድትይኝ ነው የምፈልገው። በነገራችን ላይ በዚህ ወር መጨረሻ አነስ ያለች ቤት እንከራያለን። እቃችንንም እንሸጠዋለን። ለጊዜው የሚያስፈልገንን እቃ ብቻ እንገዛለን።
ምን እንደምልህ አላውቅም።
አፈቅርሃለሁ የሚለው ይበቃኛል።
ከሆንክልኝ አንጻር ቃሉ እያነሰብኝ ተቸገርኩ እኮ።
ይልቅ ማታ የምትበይው ነገር ልስራልሽ።
ሰው እንዴት የዚህ ያክል ፍጹም ይሆናል?
የጭንቅላት ውስጥ ደም መፍሰስ ወይም ስትሮክ ካጋጠማት ወር ሊሆናት ነው። የሐኪሞች ቦርድ ውጭ ወጥታ እንድትታከም ወስኗል። ነፂ ባለቤቴ ብቻ ሳትሆን ሕይወቴም ጭምር ናት። እባካችሁ እባካችሁ ነፂን ታደጉልኝ። እሷን ካጣሁ እኔ ራሴ እሞታለሁ። እባካችሁ እባካችሁ ባለቤቴን ታደጉ።
ለመሆኑ እያደረክ ያለው ነገር ታውቀዋል?
ምን አደረኩ?
ምንድነው በየቴሌቪዥኑ እየወጡ ህይወቴ ናት ምናምን? አባዬ እኮ ያን ቪዲዮ አይቶ ነው ደም ግፊቱ ተነስቶ ሆስፒታል የገባው። እያህ አይደል? እች ልጅ ህይወታችን ውስጥ ከገባች በኋላ የመጣብንን ጣጣ አየኸው?
ቆይ ይህች ልጅ ከመታመሟ ውጪ ምን በደል ሰራች?
አሁንም አባታችን ሆስፒታል ተኝቶ ስለ እሷ ነው የምትጨነቀው።
እኔ ስለ አባታችንም ማላስብ ይመስልሻል?
ብታስብማ ኖሮ አባታችን ወግ አጥባቂ እንደሆነ እያወክ ህመምተኛን ይዘህ በየሜዳው ባልዞርክ ነበር።
በቃሽ፣ በቃችሁ። ከዚህ በኋላ ይበቃችኋል። እኔ ነፂ ትዳንልኝ እንጂ አስፓልት ላይ አንጥፌም ቢሆን እለምንላታለሁ።
ቆይ ግን ይቺ ልጅ ምን ብታስነካ ነው እንደዚህ ሆንከው?
እሷ ከፍቅር ውጪ ምንም የምታስነካው እንደሌላት አንቺ ራስሽ የፍቅሯ ተቋዳሽ በነበርሽ ጊዜ ታውቂዋለሽ።
እሺ እሱስ ይሁን፣ አባታችንን ብናጣውስ? ቆይ አንተ ምንም አታስብም?
ሆስፒታል ድረስ ሄጄ አይቼዋለሁ። አሁን እየተሻለው ነው።
አንተ በዚሁ ከቀጠልክ ግን እመነኝ ዓይንህ እያየ አባታችንን እናጠዋለን።
ማስታወቂያው በተለቀቀ በ3 ቀን ጊዜ ውስጥ ከግማሽ በላይ ገንዘብ አግኝቼ።
ምን? ይሄን ሁሉ እንዴት?
በማህበራዊ ሚዲያ በለቀኩትም ቪዲዮ አይተው ከሀገር ውስጥም ሆነ ከውጭ ብዙ ሰዎች እየረዱኝ ነው። እመኚኝ 15 ቀን ባልሞላ ጊዜ ውስጥ ነፂ ታክማ ትድናለች።
እኔም እኮ ታክማ ብትድን ደስ ይለኛል።
እንግዲያውስ አንቺም ሆንሽ አባዬ በመንገዴ የገባችሁ እንቅፋት ባትሆኑ ደስ ይለኛል።
በ3 ቀን ጊዜ ውስጥ ከግማሽ በላይ ገንዘብ፣ ያ ማለት ከ700,000 ብር በላይ እኮ ነው። ቤዚ፣ አሁን አዲስ ፕላን ማሰብ አለብሽ። ቤዚ ፍጠኝ።
ቤዛ፣ እዚህ ምን እያደረግሽ ነው?
እህቴን እየተንከባከብኩ ነዋ። ደግሞ እሷ ይቅርታ አድርጋልኛለች። አንተስ አታደርግልኝም?
ኧረ አረግልሻለሁ። ቤት አባዬ ጋር ደርሼ እየመጣሁ ነበር።
እና አናገረ?
ኧረ አሁንም ከበር ነው የመለሰኝ። እኔ እሱ ብቻ ደህና ከሆነልኝ ይበቃኛል።
በነገራችን ላይ ይህንን የሕክምናው ገንዘብ ላይ መጨመር ትችላለህ።
የምርሽን ነው ቤዚ?
አዎ፣ ቤዚ ትዳንልኝ እንጂ ካፌንም ቢሆን እሸጠዋለሁ።
ኧረ አሁን እየተቃረብን ስለሆነ ካፌሽንም መሸጥ አያስፈልግም። አመሰግናለሁ የኔ ውድ እህት። ምን አለ ደስታዬ ሙሉ እንዲሆን አባዬም ከጎኔ ቢሆን ኖሮ።
የጊዜ ጉዳይ ነው እንጂ እሱም መምጣቱ አይቀርም። ምንም ቢሆን እኮ ነፂ የክፉ ቀናችን ናት አይደል? እንዴት ነህ ወንድሜ?
ደህና ነኝ።
የሄድክበት ተሳካል?
አዎ፣ ገንዘቡ ሁሉም ሞልቷል። አሁን የሚቀረን process ኡን መጀመር ብቻ ነው።
ወይኔ እንዴት ደስ የሚል ዜና ነው!
በጣም።
አሁን እኮ በቃ ነፂ ሙሉ በሙሉ ትድናለች ማለት ነው። ወይኔ በጣም ደስ ይላል።
ሁላችሁንም በጣም አመሰግናለሁ። ቤዚ፣ ትራስ እኮ ይበቃ ነበር። በጣም እየደከመኝ ነው።
አይዞሽ፣ አሁን እስከ መጨረሻው ከድካምሽ አሳርፍሻለሁ።
ምን ልታረጊ ነው?
ለምን ይመስልሻል እዚህ ተለሳልሼ የመጣሁት? አንቺን ለማሳከም። እንደዛ ከሆነ እውነትም ሞኝ ነሽ።
አልገባኝም።
ደጉ ካፌ ድረስ መጥቶ ከግማሽ በላይ ብር ተሰብስቧል ሲለኝ፣ ማለትም ከ800,000 ብር በላይ፣ አንድ ሀሳብ መጣልኝ።
የምን ሀሳብ?
የሞኝ የሚመስል ግን ሊሆን የሚችል ሀሳብ። ለሕክምናው ከ2 ሚሊዮን ብር በላይ ተሰብስቧል። አስበሽዋል? አንቺ ሞትሽ ማለት ገንዘቡ የኔና የወንድሜ ይሆናል ማለት ነው።
ምን?
አሁን ለወንድሜ ጥሩ እህት ሆኜለታለሁ። ስለዚህ ለሕክምናው የሰጠሁትን 20,000 ብር በእጥፍ 400,000 ብር አድርጌ ልቀበለው እችላለሁ ማለት ነው።
ይሄ ምን አይነት አረመኔነት ነው?
እንደዛ ማለት ትችያለሽ። ለነገሩ ከዛ ሌላ ስም የለውም አይደል?
ምን እያደረግሽ ነው?
ትራስ እየጨመርኩላት።
ነፂ፣ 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 አንቺ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ትራስ ብቻ ነው የጨመርኩላት።
ጓንቱን አምጪ፣ ትራስ የምትጨምሪው? ነፂ፣ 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 አንቺ ገደልሻት፣ ገደልሻት፣ ገደልሻት። አንቺ ምንድን ነሽ? ምን ነሽ? እህቴ ነሽ? ምን ነሽ? ወይኔ፣ ወይኔ፣ ነፂ፣ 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 ነፂ፣